በዚህ በምርት ዘመኑ በአጠቃላይ በክልሉ 5.2 ሚሊዮን ሄክታር መሬት በዘር ለመሸፈን አቅደን ተንቀሳቅሰናል። ሁለተኛ ደግሞ ከዚሁ የሄክታር መጠን 169 ሚሊዮን ኩንታል ምርት ለማግኘት ነው እየሰራን ያለ ነው። ከዚህ ውስጥ ወደ 726 ሺህ ሄክታር በጤፍ የሚሸፈን ነው። አሁን በተጨባጭ እስካሁን ድረስ የሸፈን ነው ወደ 880 ሺህ ሄክታር መሬት ነው የሸፈን ነው ማለት ነው። ከዚህ ወደ 17.3 ሚሊዮን ኩንታል እንጠብቃለን ማለት ነው፣ የጤፍ ምርት ማለት ነው። ስለዚህ የተሻሻሉ አሰራሮችን፣ የእርሻ ዘዴዎችን፣ ግብዓት አቅርቦት፣ ማዳበሪያ ሊሆን ይችላል፣ ምርጥ ዘር ሊሆን ይችላል። እነዚህም በመጨመር ምርትን ለማሳደግ ከፍተኛ ጥረት አድርገናል። ይህ እንደሚሳካ ደግሞ በቁም ሰብል ግምገማ የተደረገው ጥናት የሚያሳይ ነው። በአንድ በኩል ሰላማችንን እያረጋገጥ፣ በሌላ እጃችን ደግሞ ልማትን ለመስራት ጥረት አድርገናል ማለት ነው። ይሄ ከባለፈው ዓመት አኳያ ሲታይ ሰላሙ በጣም በከፍተኛ ደረጃ ተሻሽሏል በአማራ ክልል። አሁን ይሄን ሰላም፣ ቀደም ሲል የነበረውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር እየሰራን ነው የምንገኝ ማለት ነው።